ሻሎም ሻሎም ሻሎም። በኢትዮጵያ ውስጥ የምትኖሩ ኢትዮጵያውያንና ቅዱሳኖች፣ እንደዛው በዓለም ዙሪያ የምትኖሩ ኢትዮጵያውያንና ቅዱሳኖች በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር አምላክ ኢትዮጵያንና ሕዝቦቿን ይባርክ። ስለ ሁሉ ክብሩን ጥቅልል አድርገው እግዚአብሔር ይውሰደው። ምናልባት ስሜን ለማወቅ ለምትፈልጉ ሐዋርያ ጌታቸው ማሞ ይባላለሁኝ። ይህን ቪዲዮ የሚያስተላልፍላችሁ እግዚአብሔር አምላክ አስተላልፍላቸው ብሎ ስለተናገረኝ ስለሆነ የምትሰሙ ሁሉ በማስተዋልና በጥበብ ስሙኝ። መልእክቱ የሚተላለፍላችሁ ከፊት ለፊታችን ባለ ምርጫና በዚህ በኢትዮጵያ በወቅታዊ ሁኔታዎች ላይ ብቻ ይሆናል። እግዚአብሔር ስናገረን የምንናገረው ማንንም ከመርዳት የማንም ተቃዋሚ የማንም ደጋፊ ከመሆን አንጻር አይደለም። እግዚአብሔር ስለተናገረን ብቻ ነው። መጽሐፍ ቅዱስ ስናገር እግዚአብሔር ለነቢያት ሳይናገር በምድር ላይ ምንም አያመጣም ይላል። ሁል ጊዜ እግዚአብሔር ይናገራል። ትልቁ ነገር ከሰው ማስተዋል ይጠበቅበታል። ስለዚህ በዚህ ቪዲዮ የሚያስተላልፈው መልእክት የእግዚአብሔር ፈቃድ ስለሆነ እውቀት ባለ አእምሮ፣ ቅንነት በተሞላ መንፈስ፣ በማስተዋልና በጥበብ ልታዩትና ልትሰሙት ይገባል። እግዚአብሔር አምላክ እንዲህ ብሎ ተናገረኝ። በወቅታዊ ሁኔታና ከፊት ለፊታችን ባለ ምርጫ ላይ ጌታ ዕለተ ሐሙስ 05/06/2012 ላይ ሌሊት ላይ ተናገረኝ። ይሄ መልእክት አሁን የሚተላለፍላችሁ ዕለተ ሰኞ 09/06/2012 ላይ ነው። ቤተ ክርስቲያን ውስጥ ሆኜ ነው ይህን መልእክት ለእናንተ እየተናገርኳችሁ ያለሁት። ስናገር ማንንም ለማስፈራራት ማንንም ለማስደንገጥ አይደለም። አምላካችን እግዚአብሔር የሁላችንም አምላክ ስለሆነ እሱ የሁሉ ጌታ ነው፣ የሁሉ አምላክ ነው፣ የሁሉ ፈጣሪ ነው። ማንንም አይፈራም፣ ማንንም አይንቅም። ይናገራል፣ ያደርጋል። Maybe አገልጋዮችም ስትሰሙ ብዙዎች የሚለቁ ቪዲዮዎች ስላሉ ስንለቅ በማስተዋል በጥበብ እውቀትን በተሞላ ትሕትና በተሞላ መንፈስ ሊሆን ይገባል። ማንም ክብር ከመፈለግና ከፍተን ከመመኛት አንጻር ሊሆን አይገባም። ከእግዚአብሔር ባሪያዎች ይሄ አይጠበቅምና። ይህን ያህል ካልኳችሁ ወደ ዋና ሐሳቤ ልመለስ። እግዚአብሔር አምላክ ቁጥር 1፣ ቁጥር 2፣ ቁጥር 3 ብለው በዛ ምሽት ተናገረኝ። በ05/06/2012 ላይ ማለቴ ነው። ስናገረኝ ጌታ በአጽንኦት ነው የተናገረኝ። ለዛ ነው መልእክቱን የሚያስተላልፍላችሁ። ከዚህ በፊት ስለ አፍሪካ፣ ስለ ኢትዮጵያ፣ ስለ አውሮፓ ብዙ አይቼዋለሁ። ቪዲዮዎችም አሉኝ፣ አልለቀኩም። ለምን ቢባል ልቀቅ ስላልተባልኩኝ እሱን ወደፊት ልቀቅ ከተባልኩኝ እለቃለሁ። የተፈጸሙም አሉ፣ ያልተፈጸሙም አሉ። ጊዜውን ያው record ስለሚያደርገው ጊዜው ይታወቃል፣ ችግር የለውም። ስለዚህ ወዳጆቼ በዚህ ጊዜ ደግሞ እግዚአብሔር አምላክ ለኢትዮጵያ ያዘጋጀውን የመረጠውን ሊያስቀምጥ የወደደውን ለማስቀመጥ ወደዋልና በማስተዋል ስሙኝ። ሁለቱ ፓርቲዎች ወረፋን ይዘዋሉ እንጂ ይሄ ፓርቲ ይሄ ፓርቲ የሚል ጽሑፍ አላየውም። ግን ሰልፍ ይዞ ተቀምጠዋሉ። አንደኛ ላይ ያለውን ከተሸፈነበት ጌታ ሲገልጥልኝ ብልጽግና ፓርቲ የሚል ጽሑፍ አለው።
ጌታ ሆይ፣ ይሄ ፓርቲ ስያሜውን ያገኘ በቅርብ ነው ብዬ ጌታን አናገርኩት። አው ስያሜውን ያገኘው በቅርብ ነው፣ ራእዩ ግን የቆየ ነው አለኝ። ስለዚህ ይሄ የሚፈጸምበት ጊዜ ነው አለኝ። ከዛ ያን እየተናገረኝ እያለ አንድ ሰው ተነስቶ ወንበር ላይ ሲቀመጥ አየው። ያን ሰው ፊቱን ወደ እኔ ሲያዞር አሁን ሀገርን ኢትዮጵያን እየመሩ ያሉ ጠቅላይ ሚኒስቴር የሆኑ አብይ አህመድ ናቸው። ጌታ ሆይ፣ ይሄ ሰው አሁን ኢትዮጵያን እየመሩ ነውና ጠቅላይ ሚኒስቴራችን ዶክተር አብይ ማለቴ ነው፣ የአሁኑን ነው የወደፊትን ነው የምታሳየኝ ብዬ ጠየቅኩት። አሁንም በእኔ ፈቃድ እየመራ ነው፣ ነገም ምርጫውን ያሸንፋል፣ ቀጥሎም ኢትዮጵያን ይመራል ብሎ ጌታ ተናገረኝ። ከዛ በኋላ ጌታን አንድ ጥያቄ ጠየቅኩት። ይሄ ነገር እኔ ቪዲዮን ከማስተላለፌ በፊት እግዚአብሔር ሆይ በሕዝብ መካከል ከቀባኸኝ እንዴት ነበር ከመነሻው አንስቴ ተናገረኝ አልኩት። እግዚአብሔር ሌላን ነገር አላወራኝም። መጀመሪያም ይህን ሰው ከተቀመጠበት በሕዝብ መካከል ብዙ ፍጥጫ እያለ ወንበር ላይ ያስቀመጥኩት እኔ ነኝ አለኝ። ቀጠለና ከብዙ ነገር አድኜዋለሁ አለኝ። እኛ የምናየውን ብቻ አይደለም፣ ተከሰተ ተብሎ በቴሌቪዥን የሚለቀቅ ብቻ አይደለም፣ ከብዙ ነገር ሰውሬዋለሁ አለኝ ጌታ። ቀጥሎ ከእንግዲህም እሰውረዋለሁ፣ በወንበሬ ላይ የሚያስቀምጠው በሕዝቤ ላይ የሚያስቀምጠው እኔ ነኝ አለኝ። ሰው የራሱን በጎች እንደሚያስወጣ እንደሚያሰማራ ሕዝብን የሚያስወጣና የሚያሰማራ ከእኔ ዘንድ ራእይን የሰጠሁት ለዚህ ሰው ነው አለኝ ጌታ። ስለዚህ ልናገረው ወይ ብዬ ጌታን ስጠይቀው የሚሆን ነው ተናገር አለኝ። ወዳጆቼ፣ የሚያወራው ግልጽ መልእክት ነው ጌታ የነገረኝ። ኢትዮጵያን ጠቅላይ ሚኒስትር ዶክተር አብይ እንዲመሩ የእግዚአብሔር ፈቃድ ነው። እኛ እንጣላ፣ ተው ፎካካሪዎች አትጣሉ። በዓለም ዙሪያ ያላችሁ ኢትዮጵያውያን አትጣሉ። በየክልሉ ያላችሁ ፕሬዝዳንቶች አትጣሉ። በየቀበሌ ያላችሁ አትጣሉ። በየዞኑ ያላችሁ አትጣሉ። በጌታ ፍቅር እመክራችኋለሁ። ይህን ሲያደርግ ከማንም ወገን ሆኜ አይደለም፣ እግዚአብሔር ስለተናገረኝ ነው። ስልጣን ያለ እግዚአብሔር የለም። እግዚአብሔር ቃል ወይንም የእግዚአብሔር ቃል ሮሜ 13:1 ላይ፣ አንደኛ ጴጥሮስ 2:13 ላይ፣ ምሳሌ 8:15 ላይ፣ በኤፌሶን መልእክት 5:21 ላይ ስልጣን ከእግዚአብሔር ዘንድ እንደሆነና እግዚአብሔር ለሾማቸው ሰዎች እንድንገዛ ያስተምረናል፣ ይመክረናል። ስለዚህ እኛ ሁላችንም ኢትዮጵያውያን ነን። ትግሬ የለም፣ አማራ የለም፣ ኦሮሞ የለም፣ ደቡብ የለም፣ አፋር የለም፣ ቤንሻንጉል የለም፣ ወላይታ የለም፣ ሲዳማ የለም፣ ሌላ ሌላም የለም። ወዳጆቼ ሁላችንም የአንድ አባት ልጆች ነን፣ ኢትዮጵያውያን ነን። እግዚአብሔር ለሙስሊሙም፣ ለፕሮቴስታንቱም፣ ለኦርቶዶክሱም፣ ለካቶሊኩም፣ ለጆቫውም እኩል ነው። ስብከት አይደለም እየሰበኳችሁ ያለሁት። እግዚአብሔርን እንፍራ። ሊያስፈራራችሁ አይደለም። ከእግዚአብሔር ጋር የሚጣሉ ይደቃሉ። አንጣላ። ከእግዚአብሔር ፈቃድ ጋር እንፋጠጥ። እግዚአብሔርን እንፍራው። ይህን በብዙ ትሕትና ነው የምናገረው። ሊያስፈራራችሁ በእውነት አይደለም። እግዚአብሔር ተናግሮኛል። ነገ የሚሆነው ይሄ ነው። በስልጣን ላይ በጠቅላይ ሚኒስቴርነት የሚቀመጠው ዶክተር አብይ ሲሆኑ የሚቀመጡ ዶክተር አብይ ሲሆኑ የሚመራው ብልጥግና ፓርቲ ነው ወይንም ብልጽግና ፓርቲ ነው። Please ኢትዮጵያውያን እንያያዝ፣ እንመካከር፣ አንዳችን ለአንዳችን እናግዝ፣ የወደቀውን እናንሳ፣ የሳተውን እንመልስ፣ የጠፋውን እንፈልግ፣ የታመመውን እናሳክም፣ ምንም ለሌለው ካለን እናካፍል። ፍቅራችንን የክርስቶስን ፍቅር ለሰው ሁሉ እናሳይ። ሁላችሁም ባላችሁበት ሃይማኖትና ቤተ እምነት ፍቅርን ግለጡ። አንድ ወንበር ላይ አንድ ሰው ነው የሚቀመጠው፣ 1000 ሰው አይቀመጥም። ያ ወንበር የጠቅላይ ሚኒስትር የዶክተር ወንበር አይደለም፣ የእግዚአብሔር ወንበር ነው። እግዚአብሔር በአደራ ለሳቸው ሊሰጥ ወደዋል። ከእግዚአብሔር ጋር አትጣሉ። እግዚአብሔር ሊያስቀምጣቸው የወደደው እሳቸው ነው። By the way በእግዚአብሔር እይታ already ተቀምጠዋል። እኛ ባንጣላ ጥሩ ነው። እግዚአብሔር ከማድረግ አይመለስም። እውነቴን ነው የምላቸው። እንዳንጎዳ እንዳንጎዳዳ በፍቅር እንመላለስ። ሻሎም። ይወዳችኋለሁ። ኢየሱስ የሕይወት ጌታ ነው። ኢየሱስ የሕይወት ንጉሥ ነው። ኢየሱስ የሕይወት መሪ ነው። ኢየሱስ ራሱ ሕይወት ነው። ኢየሱስ ሕይወት ሰጪ ብቻ ሳይሆን ሕይወት ነው። ይወዳችኋለሁ። ጌታ ይባርካችሁ። ታነጹበት። Subscribe አርጉ፣ share አርጉ። ግድላችሁ። ይወዳችኋለሁ። ተባረኩልኝ። መልካም ጊዜ ይሁንላችሁ። ለምድራችን እንጸልይ፣ እንያያዝ። ሻሎም። ኢየሱስ ጌታ ነው። ተባረኩ። መልካም ጊዜ ይሁንላችሁ። ቻው። ሰላም፣ ሰላም፣ ሰላም። ይወዳችኋለሁ። መልካም ጊዜ ይሁንላችሁ። ድጋሚ ኢየሱስ የጌቶች ሁሉ ጌታ ነው። አሜን።